አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ብያለሁኝ። እንግዲህ ከዛሬም እጅግ በጣም በጣም አስደንጋጭ የሆነ ነገር ተፈጥሯል ማለት ነው በደሴ ዙሪያ። ምንድነው እሱም የመሬት መንቀጥቀጥ እንግዲህ በጣም በጣም አስጊ ሆኗል። በተለይ በእኛ አካባቢ ከዚህ በፊትም እንግዲህ ነግሬያችኋለሁኝ የመሬት መንቀጥቀጥ በመርሳ፣ በጊራና፣ በውርጌሳ አካባቢ ከዚህ በፊት ተፈጥሮ ነበረ። አሁን ደግሞ እንግዲህ የመሬት ናሪያ ጎፋ የሚባለው ሀገር ላይ ስንት ህዝብ እንዳለቀ ሁላችሁም ታውቃላችሁ። ዛሬ ደግሞ ደሴ ላይ ማለት ነው። ደሴ ላይ የመሬት መንሸራተት እንግዲህ እንደምትመለከቱት እንዴት አድርጎ መሬቱን እንደገማመሰው ማለት ነው። በጣም ከባድ ነው። በጣም በጣም አሁን ላይ ዱዓ ያስፈልጋል። ትልቅ ዱዓ ማለት ነው። እና አሁን ላይ መቼም ኢትዮጵያ ላይ ከምንም በላይ በተለይ ይሄ ክረምቱን በጣም አስፈሪ ሆኗል። ይሄ የመሬት መንቀጥቀጥ የመንሸራተትና የሚባሉ ነገሮች መንግስት ለራሱ መግለጫ ወጥቷል። ራሳችሁን ጠብቁ ከእንደዚህ አይነት ነገሮች በተለይ እንደዚህ ይንሸራተታል ብላችሁ የምታስቡበት አካባቢዎች ራቁ ተብሏል። እና ዛሬ ለራሱ ሳይታሰብ ደሴ ላይ እንግዲህ እንደምትመለከቱት በጣም በሚያሳዝን ሁኔታ ከሰው ላይ ጉዳት አላደረሰም እንጂ መንገዱን ታርጎ እንዳበላሸው በመኖሪያ ቤት ላይ በአንድ መስጂድ በግለሰብ መኖሪያ ቤት ላይ ጉዳት አድርሷል። እንደዚሁም ደግሞ መኪና መንገዱን በጣም በሚገርም ሁኔታ ይኸው እንግዲህ ምስክር ነው ፎቶ እንደምታዩት እንደዚህ አድርጎታል። እና እስኪ እንደው በዱዓ እንረሳሳ፣ ሁላችሁም በያላችሁበት ዱዓ አድርጉ። በጣም ከባድ ነው። ይሄ እንግዲህ ምንድነው የፈጣሪ ቁጣ ነው እንደራሴ ማለት ነው። እንደዛ ብዬ ነው የማስበው። እና በጣም አስጊ ነው አሁን ላይ ያለንበት ይሄ መሬት መንቀጥቀጥ በተለይ የሚባል ነገር ምንም የማይደረግ ነገር ማምለጥ ለራሱ አትችሉም። ሳታስቡት እንግዲህ መጥቶ ድፍን የሚያደርግ ነገር ነው። እና በጣም ከባድ ነው። ከዚህ በፊት እንግዲህ ሁላችሁም ከጎፋ ላይ እንግዲህ አይታችኋል። ከ500 በላይ ይሆናሉ ነው የተባለው በጥናት ማለት ነው። እስካሁን ድረስ ከ250 በላይ ሬሳ ተገኝቷል። አሁንም ፍለጋ ላይ ነው ህዝቡ ማለት ነው። ደግሞ በትላንትናው ዕለት እዚሁ ሲዳማ ኢትዮጵያ ላይ 11 ሰዎች 11 ሰዎች 11 ሰዎች ናቸው ሲዳማ ክልል ላይ ማለት ነው። እንደዚሁ በመሬት መንቀጥቀጥ የሞቱት ማለት ነው። አሁን ደግሞ ደሴ ተደገመ። ቀጣይ ደግሞ ምን እንደሚፈጠር አይታወቅም። ብቻ አላሁ አለም ማለት ነው። እና እስኪ ባካችሁ እንደው በጣም አስጊ ነገር ነው። ሁላችንም በዱዓ እንረሳሳ፣ ዱዓ አድርጉ። እና የደሴው እስካሁን ድረስ ምንም ጉዳት አላደረስም። ያው ቤት ላይ ግን ሰዎቹ ያንን አካባቢ ለቀው አሁን የተፈጠረበትም ማለት ነው የመሬት መንቀጥቀጡን የተፈጠረበትን ለቀው ወደ ካምፕ ሂደዋል። መጠለያ ተሰጥቷቸው እዛ አካባቢ እንዲኖሩ ተደርጓል። ምክንያቱም ቀጣይ ደግሞ ምን እንደሚፈጠር እዛ አካባቢ ላይ አልታወቀም። በጣም ስጋት ላይ ነው ያለው ማለት ነው። እና እዛ አካባቢ ያሉትን ሰዎች አንስተው ወደ ካምፕ መጠለያ ሰርተው እዛ እንዳስቀመጧቸው ነው የተነገረው። ብቻ በአንድ መስጊድ ላይ የሆነ መስጊዱን ይኸው እንደምታዩት ክፍልፍል አድርጎታል ማለት ነው። እንዳለ ጥሎታል ማለት ይቻላል። ቤቶች መንገዱ ላይ መኪና መንገዱን ስንጥቅጥቅ አድርጎታል። እና ይሄ ነው እንግዲህ የደሴው የዛሬው ዕለት ያደረሰው ማለት ነው የመሬት መንሸራተቱ። እና ብቻ በጣም hard ነው፣ ከባድ ነው። እስኪ ለማንኛውም አላህ ያውቃል። ሁላችሁም ዱዓ አድርጉበት እስኪ። እና ምንም ምን ይላል? እና ይሄ ነው እንግዲህ ለዛሬ ይዤላችሁ የቀረብኩት። ሁላችሁም like፣ subscribe ማድረጋችሁን እንዳትረሱ። የሚባለው ሀገር ላይ ስንት ህዝብ እንዳለቀ ሁላችሁም ታውቃላችሁ። ዛሬ ደግሞ ደሴ ላይ ማለት ነው። ደሴ ላይ የመሬት መንሸራተት እንግዲህ እንደምትመለከቱት እንዴት አድርጎ መሬቱን እንደገማመሰው ማለት ነው። በጣም ከባድ ነው። በጣም በጣም አሁን ላይ ዱአ ያስፈልጋል። ትልቅ ዱአ ማለት ነው። እና አሁን ላይ መቼም ኢትዮጵያ ላይ ከምንም በላይ በተለይ ይሄ ክረምቱን በጣም አስፈሪ ሆኗል። ይሄ የመሬት መንቀጥቀጥ፣ የመንሸራተት ምናምን የሚባሉ ነገሮች መንግስት ለራሱ መግለጫ ወጥቷል። ራሳችሁን ጠብቁ ከእንደዚህ አይነት ነገሮች፣ በተለይ እንደዚህ ይንሸራተታል ብላችሁ የምታስቡበት አካባቢዎች ራቁ ተብሏል። እና ዛሬ ለራሱ ሳይታሰብ ደሴ ላይ እንግዲህ እንደምትመለከቱት በጣም በሚያሳዝን ሁኔታ ከሰው ላይ ጉዳት አላደረሰም እንጂ መንገዱን ታርጎ እንዳበላሸው፣ በመኖሪያ ቤት ላይ፣ በአንድ መስጂድ፣ በግለሰብ መኖሪያ ቤት ላይ ጉዳት አድርሷል። እንደዚሁም ደግሞ መኪና መንገዱን በጣም በሚገርም ሁኔታ ይኸው እንግዲህ።